ሰላም ሰላም ወገኖች፣ እንደምን ናችሁ? ሰላም ነው። እንኳን ሰንበትን ሰላም አሰነበተን። ዛሬ ሰኞ ነው። ቅዳሜን እሁድን አለፍ ነው። ዛሬ ደግሞ ሰኞ ነው። ሰላም እንደምን ናችሁ? አይ እኔ እንደው አንዳንድ ግራ የተጋባቸውን ሃይማኖተኞችን ትንሽ ማንቃት የሚባል ነገር አለ። ግራ የተጋባው ሰው አለ። በጣም አብሮነት ሲባል ምንድን ነው? ኢትዮጵያ ስትባል ምንድን ነው? ኢትዮጵያ የምትባል ሀገር ምንድን ናት ይመስላችኋል? አሜሪካ ሲባል አሜሪካ የሜክሲኮ ሀገር ነው፣ የእኔ ኢትዮጵያዊ ሀገር ነው፣ የጃፓኑ ሀገር ነው፣ የአይሪሹ የጀርመኑ ሀገር ነው። አንድ ሀገር ነው፣ ጠንካራ ሀገር። ለምሳሌ እዚህ ሀገር የስፓኒሾች በዓል 26 de Mayo፣ የሜክሲኮዎች ነጻ ወጣንበት የሚሉት በዓል ሲከበር ነጩ ሁሉ ያከብርላቸዋል። የአሜሪካ በዓል ነው። National እንትን ላይሆን ይችላል፣ ግን በየ community ው ጠቅላላ ተደባልቀን ነው የምናከብረው። የማን በዓል ነው? 26 de Mayo ወይም 26 of May። Okay, have a great day። የማን በዓል ነው? የኛ አሜሪካ ውስጥ የምንኖር ሰዎች እንትን ነው። አሜሪካ አገራችን ነው ብለን የምንኖር ሰዎች በዓል ነው። The same thing with ጥምቀት፣ አረፋ ጋር፣ መውሊድ ጋር፣ ጥምቀት፣ ፋሲካ የማን በዓል ነው ፋሲካ? ሙስሊሙ ሙስሊም ስለሆነ ክርስቲያን ስላልሆነ የሙስሊሙ በዓል ነው አትበሉ። የሙስሊምን ነው በኢትዮጵያዊነቱ። ሬቻ የሚባለው እኔ ሬቻን አክብሬው አላውቅም፣ ግን እግዚአብሔር ካለ አንድ ቀን አብሬ አከብራለሁ። የማን በዓል ነው? የኢትዮጵያ በዓል ነው። የኢትዮጵያ ነው። ሬቻን የሚከተሉ ሰዎች እኮ ጦርነት ቢነሳ አይ ሬቻ ስለምንከተል ኢትዮጵያን defend አናደርግም አይሉም። ይሄዳሉ፣ defend ሲያደርጉ ኑረዋል። ክርስቲያኑም አይ ክርስቲያን ስለሆን ኢትዮጵያን defend አላደርግም አይልም። ሁልጊዜ እየሄደ ሲዋጋ ነው የኖረው። ሙስሊሙም እንደዚሁ። ስለዚህ የጋራ በዓላችን ነው ሲባል ትንሹ ነገር እኔ በጣም በጣም ማዝነው በጣም ሃይማኖቱ ናችሁ የሰይጣን በዓል ነው፣ ዛፍ መቀባት ነው። What do you know? ምን ስለ እናንተ ሃይማኖት ምን ታውቃላችሁ? ይሄ እኮ ነው የሰው እርኩስነት፣ የሰው ገና ገና መሆኑ የምታዩት የኔው ትክክል ነው ብለን ስለምናምን ነው። የኔ ትክክል ለመሆኑ ምንድን ነው? ማስረገጫው ምንድን ነው? ከእናት ከአባት የመጣ በዓል አለኝ፣ ሳከብረው፣ ጥምቀትን አክብሬው፣ ፋሲካን አክብሬው absolute መሆኑን እሱ ፈጣሪ ብቻ ነው የሚያውቀው። እና አንዳንድ ጊዜ እኔ ሰው በሆነ ባልሆነው ግራ ይጋባል። ግን በእንደዚህ common sense፣ በ common sense ልንረዳው የሚገባው ነገር እንዴት ግራ ያጋባናል? Just think about it። የሰይጣን በዓል ነው ሬቻ እንዴት የኢትዮጵያ በዓል ትላለህ? ድብን ብሎ የኢትዮጵያውያን በዓል ነው። ኢትዮጵያውያን አይደለም ሬቻ የሚከተሉት? እንዴት ነው እናንተ እንትን የምታስቡት? እዴ ይህማ እንዲያው በጣም እንዴ በተለይ አሜሪካ፣ አውሮፓ ያላችሁ ሰዎች እኔ የመደንዘዝ ችግር ነው። እኔ ይሄ እኮ ችግሩ ምንድን ነው? የእኔ እውቀት ብቻ ነው፣ የእኔ እምነት ብቻ ነው። የመጨረሻው በቃ ወደዛ ሰተት አድርጎ ወደ ወርቃማው ሀገር የሚያስገባኝ ብላችሁ ስለምታምኑ ብዙ ከሃይማኖት ወጣ ብላችሁ ብታዩት አፍን የሚያዘጋ ብዙ ነገር አለ። በዚህ በሚታየው ታሪኩን ምኑን እንደው አልፋችሁ በሚገኙ artifacts እንኳን በሚታየው በሚዳሰሰው አስደናቂ ነገር ያለንበት ነው። የሰው ልጅ እስካሁን ድረስ ራሱን define ማድረግ አልቻለም እኮ። Good morning, my dear. Okay, I'll be there. Okay. እና አንዳንድ ጊዜ የፈረጠጠ አማኝ መሆን ጥሩ አይደለም። Be skeptic። እኔ በክርስቶስ አምናለሁ አምናለሁ። ሰላም ለሳቸው። እኛ ነቢዩ መሐመድ የእግዚአብሔር መልእክተኛ መሆናቸውን አምናለሁ ድብና አድርጌ። በቃ አንተ በሰይጣን ነው የምታምን፣ በሁለት ሃይማኖት እንዴት ይታመናል? በዋቄ ፈቻውም አምናለሁ። የሚገርማችሁ ነገር ህልም አይቶ ህልም በሚፈታውም አምናለሁ። እዴ ሰው እንዲህ በ21ኛው ክፍለ ዘመን እዴ ከሃይማኖት ውጭ እኮ የሰው ልጅ ራሱን sustainable የሆነ ኢኮኖሚ ምንዳታ ዘርግቶና ecosystem ኡን ጠብቆ ራሱን ማኖር ይጠበቅበታል። እዴ እኔ በጣም እኮ መሽቶ እስኪነጋ ድረስ አልጠበቅኩም። ምክንያቱም ትናንት መግባት አልፈለኩም። ዛሬ እንዴ አንዳንዱ የሰይጣን እምነትህን ይዘህ ወደዚያ በል block አድርጌሃለሁ። የታባና ደግሞ እያንዳንድ የሰይጣን እምነትን እንጨት የሚቀባው ምን ታውቃላችሁ? ምን በዚህ ዓለም የኔው ትክክል ይሁን የዚያ ትክክል ይሁን እኔ I'm not sure። እንዴት አፈጣጠራችሁ ምን እንደሆነ እንኳን በአቅማችሁ እግዚአብሔር እሱ ፈጣሪ ኃያል ጌታ አለ። እሱ በሰጠን አእምሮ እንኳን አንዳንዴ በጣም መመርመር ጥሩ ነው። እንዲሁ ምንድን ነው አፈጣጠራችሁ ብሎ የሚያስደንቅ ነገር በጣም fascinated ስለሚያደርግ በጣም የእኛን ፊዚክስ እኮ defy የሚያደርግ፣ reality ያችን challenge የሚያደርግ ግኝቶች እየተገኙ ነው ጎበዝ ወንድሞቼ እህቶቼ። እና ዝም ብሎ የሆነ ያልሆነውን እንዲሁ አምጦ መዘርገፍ። ክርስትና ሊከበር ይገባል። እስልምናም እንደዚህ፣ ዋቄፈቻም እንደዚህ። ይሄ ደግሞ እርግጠኛ ነኝ፣ በደንብ አላውቅም፣ የምታውቁ ሰዎች አስረዱኝ። ሬቻ የሚባለው ከምኑ ወደ በጋው ስላደረሰን የሚል የአዲስ ዓመት አቀባበል ነው የሚባለው። እንግዲህ እኔ በደንብ አላውቀውም፣ I'm not expert on that። ግን ቢሆንም ባይሆንም እንደዚያ ሊከበር ይገባል። የማን ነው? ዛሬ በዩኔስኮ ነው ምን ሊቀበለውና እውቅና ሊሰጠው እየተደረገ ያለ እንትን ነው። የአንዱ የኢትዮጵያ ኩራት ነው። አብሮነት የሚባለው እኮ እንደዚህ ነው። የዚያኛውንም ሳከብርለት ነው የኔውንም አክብርልኝ ብዬ የምከራከረው። የኔውን ለምን አላከበርከውም ብዬ ለመከራከር የዚያኛውን ሰውዬ ማክበር፣ የዛኛችውን እህቴን፣ የወንድሞችን፣ የአክስቶችን ማክበር አለብን። ታዲያ ዝም ብሎ በዚህ ዓለም አታፈርጥጡት። የፈረጠጠ ነገር የለም። እኔ ብዙ የምናገረው ነገር አለኝ። በተለይ ሃይማኖት ላይ ግራ የተጋባው ሺህ ሚሊዮን ሕዝብ ዓለም ላይ ያስቸገረው ሃይማኖት የያዘ ሰው ነው። ሃይማኖቱ በቃ be more spiritual። የዚህ ዓለም አፈጣጠር ከክርስትና፣ ከእስልምና፣ ከምኑ ከምኑ የበለጠ ነው። መርምሩት፣ ተጠቀሙበት። ይሄ አስደናቂ ነገር ነው። የእኛ አፈጣጠራችን እጹብ ድንቅ ነው። ሳይንሱ ሊተረጉመው አልቻለም። ያን ነው encourage ማድረጋቸው እንጂ እንዴ ሰው እንዴት ነው ዛፉን ቅቤ እየቀባ የሰይጣን ዛፍ ሰይጣን አይደለም። በነገራችን ላይ እኔ አባቴ ነፍሱን ይማረው ትልቅ አባት ነበረኝ። የሁላችሁም አባት ትልቅ ናቸው። ግን ዋርካ የሚያቅማን ነው። የእኛ እንዲሁም ባምባ ነው፣ በጣም ሰፊ ነው። ይህንን አካባቢ የሚያለብስ መሬቱን የነካ ነው። የምታውቁ ሰዎች ታውቃላችሁ የአባቴን ቦታ። እዚያ ላይ በነገራችን ላይ አባቴ ቤተ ክርስቲያን አይቶ አይወድም ነበር። እግዚአብሔር ምስክሬ ነው። እውነቱን ነው። እናቴ ትሳለም ነበረ። አባቴ በጭራሽ ቤተ ክርስቲያን የሚባል ያው በዓል ስለሆነ ሲሞት ነፍሱን ይማር እዚያ ተቀበረ። እዚያ ውጭ ግን ቤተ ክርስቲያን ሄዶ መሟሟት መገዳደል የለም። ማታ ማታ የሚጸልየውን ግን አውቃለሁ። ክርስቶስን እየጠራ አበሩ ቁሞ እንደዚህ ቁሞ ሁለት እግሩን አጋጥሞ ማታ ማታ ተወልጄ እስካድግ ድረስ ጌታን እየጠራ የዓለምን ፈጣሪ እየሰራ እየጠራ፣ I think he was a philosopher። የሚናገረው ነገር ሁሉ ትዝ ይለኛል። በእንደዚያ ነው እኔም የለመድኩት፣ በዚያ ነው ያለሁትኝ። እና ምንድን ነው፣ አዎ፣ እና ከዚያ ቦታ ላይ ፍሪዳው ታርዶ ድግሱ ተደግሶ ለሰው ማብላት ማጠጣት፣ ሰው ሲጣላ የሚታረቅበት፣ ሰው ሲጣላ የሚታረቅበት ብቻ ሳይሆን ሲጋባ ማጫ የሚቀርበው፣ ሰንበት የጥየ ማህበር የሚጠጣው እዚያ ነው፣ ባምባው ዛፉ ስር። ዛፍ ከሌለ ያለ ምን ዋጋ አለው? ዛፍ ከሌለ እናንተ ምን ዋጋ አላችሁ? እኔ ምን ዋጋ አለኝ? አያችሁ፣ terrestrial እና non terrestrial biotic system የሚባለው በዚህ ዓለም ይሄ ትንሹ ቁንጫጭቱ የምትሉት በጣም በ naked eye የማይታየው ነፍሳት ሁሉ አይገኝም ዛፎች ከሌሉ። እና ዛፍ ሰይጣን አይደለም እንድታውቁት ብዬ ነው። አንዳንዶች በጣም ተገልግላችሁ ክርስቶስ ነው በቃ ክርስቶስ፣ እኔ በጣም እንዲህ አይነት፣ አዎ ክርስቶስ ነበር፣ እውነት ነው፣ ጌታ ነው። ክርስቶስን አምንበታለሁ፣ ግን ፈንጥዤ አይደለም፣ moderate በሆነ መልኩ። Moderate why ለምንድን ነው እመራመራለሁ እኮ፣ ለምንድን ነው የመጣው? ይህን ስላለ በመብረቅ ነገ ደግሞ እዚያ ገሃነም ያስገባኛል የምትሉ ሰዎች ጠይቁ። ይሄ የተሰጠ እንድንጠይቅ ነው እና ሌላውን ማዋረድ ጥሩ አይደለም። እግዚአብሔር ይስጥልኝ። ኢትዮጵያ የሁሉም ሀገር ነች። የዋቄፈቻው፣ የእስልምናው፣ የክርስትናው፣ የአይሁዱ፣ ይሄ ደግሞ ኢሬቻ የሚባለው በዓላችን ነው። የኛም የአማራው የትግሬውን ባህል የኛ ነው፣ የአማራውን ባህል የመላው ኢትዮጵያ ባህል ነው። ይሄ ነው አብሮነት የሚባለው። አንዳንዶች የፈረጠዛቸው ጀጋዎች አላቸው። በጣም absolutely በጣም premature በቃ በሁሉ ነገር እኔ ትናንት እንዲያ ስትሰድቡኝ የነበር ሰዎች delete አድርጌዋለሁ። ምክንያቱም ህዝብን የሚሰድብ ስለሆነ፣ የህዝብን የሚሰድብ ስለሆነ እና አይናችሁን እግዚአብሔር ያብራው። እንዲህ ተጨማምም መላልቆ የሚኖርበት ዓለም አይደለም። ብታውቁት ይህ ዓለም አፈጣጠሩ። Thank you.